በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችንና በእምነታችን በኢየሱስ ክርስቶስ ፍጹም ሰላም የእግዚአብሔር ወገኖች በያላችሁበት እንደምን ቆይታችኋል? ምሕረትና ቸርነቱን ያበዛልን በጎነቱን ከኛ ያላጓደለ እግዚአብሔር አምላክ ለስሙ በኢየሱስ ክርስቶስ ስም ክብር ይሁንለት። ዛሬ በሁለት ክፍል ይሆናል ብዬ እንደ እግዚአብሔር ሐሳብ ተስፋ አድርጋለሁ ወይም አምናለሁ። ጌታ ኢየሱስ ይመጣል በሚል ርዕስ ነው ልቤ ሞልቶ የመጣሁበት። ምክንያቱም ከቤተ ክርስቲያን መድረክ ላይ በአጠቃላይ ከስብከት ቦታ ላይ እየተገለለ ልበለው የተረሳ ትልቅ ግን የእምነታችን መሰረት የሆነ ጉዳይ ነው። ጌታ ኢየሱስ እንደሚመጣ ማወቅ አለብን። ለምን ጌታ ኢየሱስ ይመጣል፣ ያ የምንጠብቀው ትልቁ ተስፋችን ይመጣል ብለን ስናስብ እንደሚመጣ ካሰብን አኗኗራችንም ከዛ አንጻር ይቃኛል። ሰው አገሬ እዚህ አይደለም፣ አንድ ቀን አገሬ እገባለሁ ብሎ ሁሌ የሚያስብ ሰው ከሆነ ያንኑ ጉዳይ በተመለከተ በጥንቃቄ ይኖራል። የሚያደርገው የሚሰራው ነገር በሙሉ ሊሄድበት ካሰበው አንጻር ነው የሚቃኘው። ስለዚህ ጌታ ኢየሱስ ክርስቶስ እንደሚመጣ ክርስቲያኖች ልንረሳው የማይገባ፣ ምናልባት አሁን አይነገር ይሆናል፣ በስፋት አይነገርም። ምናልባትም የሚነገረው ብልጥግና፣ ትንቢት፣ ከዚህ ሀገር ሀገር ትወጣለህ ወይ ደግሞ ትፈወሻለሽ፣ ባል ሚስት ታገኛላችሁ የሚል ሊሆን ይችላል። ይሄ አያስፈልግም እያልኩ አይደለም። ከምንም በላይ ግን አንድ ክርስቲያን ሊያቅና ሊረዳ የሚገባው ጉዳይ ኢየሱስ ክርስቶስ እንደሚመጣ ነው። ምክንያቱም የዓለምን ታሪክ የቀየረው የኢየሱስ መምጣት ነው። ድሮ እኮ ዓመተ ዓለም እና ዓመተ ምሕረት ተብሎ ዘመን እንኳን ሁለት የተከፈለው በክርስቶስ መምጣት ነው። ዓመተ ፍዳና ዓመተ ምሕረት የተባለውም በእሱ መምጣት ነው። ስለዚህ የዓለምን ታሪክ የቀየረ የዘመንን ሁኔታ የቀየረው ኢየሱስ መምጣቱ ነውና ድጋሚም የዚህ ጌታ ለስሙ ክብር ይሁንና የዚህ ጌታ መምጣትም ወሳኝ ነው። እንደሱ ዓለምን የቀየረ ዓለምን ሊቀይር የሚችል የለም። ስለዚህ የመጀመሪያው መምጣቱ የዓለምን መልክና ሁኔታ ቀይሯል። ሁለተኛ መምጣቱ ደግሞ እችን ዓለም ያሳልፋታል። ይሄ ማንም ክርስቲያን ሊያቀው የሚገባ ጉዳይ ነው። ወገኖቼ በእግዚአብሔር ፍቅር አሳስባችኋለሁ። መዳናችን በክርስቶስ የመስቀል ላይ ስራ ብቻ ነው። እሱ በመስቀል ላይ በከፈለው ዋጋ የኃጢአት ዕዳችንን ከፍሎ ዲያብሎስን በመስቀሉ ሞት ሽሮ ስልጣን ሰጥቶን የእግዚአብሔር ልጆች አድርጎናል። ስሙ የተመሰገነ ይሁን። መዳናችን በሱ ነው። ስለዚህ የዳንን ቀን ግን መዳናችን ያወቅን ቀን ግን ማወቅ የሚገባን አንድና ዋና ነገር ይሄ ጌታ ደግሞ ይመጣል፣ በልባችን ውስጥ ልንይዘው የሚገባ እውነት ነው እና በጣም የተዘነጋ ይመስለኛል። ራሴን አጽድቄ አይደለም፣ መንፈስ ቅዱስ በልቤ እንዳስቀምጠው ሐሳብ ነው የምናገረውና ጌታ ኢየሱስ ክርስቶስ ይመጣል። ይህን በልባችን እናኑር። መነሻ ማድረገው ራእይ ምዕራፍ 1 ከቁጥር 3 እስከ 8 ነው። ራእይ ምዕራፍ 1 ከ3 እስከ 8። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትን በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን።
ያለውና የነበረው የሚመጣውም ሁሉንም የገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ተመልከቱ፣ ይሄ ትልቅ ይመጣል። ክርስቲያን ይሄን ነው ማሰብ ያለበት። ይመጣል። እስራኤላውያን 430 ዘመን በግብፅ ምድር በባርነት ሲኖሩ ሁሌም የሚሉት አንድ ቀን እግዚአብሔር ለአባታችን፣ እግዚአብሔር ለአባቶቻችን ለእነ አብርሃም፣ ለእነ ይስሐቅ፣ ለእነ ያዕቆብ ቃል የገባት የተስፋ ምድር ወተትና ማር የምታፈስ ምድር አለች፣ አገር አለን እያሉ ነው የኖሩት። ልባቸው ሁሌ እዛ ነበር። ለዚህ ነው ውጡ ሲባሉ ምንም አላሉም። 430 ዘመን ኖረን ግብፅ እዚህ ምናምን አላሉም፣ ወጡ። የጌታ ኢየሱስ ክርስቶስ መምጣት ትልቁ ተስፋችን ነው። መምጣቱ ካላጓጓን፣ መምጣቱ ካልናፈቀን ክርስትናችን ጥያቄ አለው። ስለዚህ ይሄ በምታልፍ ዓለም፣ ለጊዜው ብልጭልጭ መስላ በምትታይ ግን በምታልፍ ዓለም ጉዳይ ተይዘን የኢየሱስን መምጣት እንዳንዘናጋ ያስፈልጋል። ምንድን ያለው አሁን እዚህ ዮሐንስ ሲናገር? የትንቢቱን ቃል የሚሰሙና በውስጡ የጻፈውን የሚጠብቁ ብፁዓን ናቸው ይላል። ልጠይቃችሁ፣ በእግዚአብሔር ፍቅር ስለ ምጽአቱ ለመስማት ዝግጁ ናችሁ? በእግዚአብሔር ቃል ስለ መምጣቱ የተነገሩ ለመጠበቅስ፣ ቃሉን ለመጠበቅ አድርጉ ያን ለማድረግ ዝግጁ ነን? እነዚህ ሰዎች ናቸው ብፁዓን የሚባሉት። ጌታ ቃልን የሚሰሙ፣ የሚታዘዙኝ፣ የአባቴን ፈቃድ የሚያደርጉ ብፁዓን ናቸው እንዳለ ሁሉ መምጣቴንም ለመስማት የተዘጋጁ፣ ከመምጣቴ ጋር ደግሞ እንዲያደርጉ የነገርኳቸውን የሚጠብቁም ብፁዓን ናቸዋል። ስለዚህ ከደመና ጋር ይመጣል። ወደድንም ጠላንም። ዓለም ተብለጭልጫ፣ ቴክኖሎጂው ረቆ፣ ይሄ እኮ አዲስ እኮ አይደለም። ምናልባት ሊደንቀን ይችላል። ምርምር ይበዛል። በዳንኤል ዘመን በትንቢት ተነግሯል። ምርምር ይበዛል። ብዙ ነገር እኮ ይደረጋል። ይሄ ለእግዚአብሔር አዲስ አይደለም። ትልቁና የሚደንቀኝ ነገር ግን የክርስቶስ መምጣት፣ ይሄ ዓለም ለዓመታት የተደከመበት የተገነባው ነገር ምን ሆነ? ባዶ እንደሚሆን እንደሚደንቀኝ ሺህ ዘመናት፣ ብዙ ሺህ ዘመናት የተገነባችው ዓለም ኢየሱስ ሲመጣ ግን ታልፋለች። የሚደንቀኝ ይሄ ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ላይ፣ ማቴዎስ 24 ቁጥር 1፣ መቼም የጌታ መምጣት ድሮ ወንጌል እንኳን ባላወቅን ጊዜ በልጅነታችን ዘመን ጀምሮ ሰምተናል። ፍካሬ ኢየሱስ እየተባለ ሲጀምር ቁጥር 1 ይላል፣ መቅደሱን ሊያሳዩት ቀረቡ ይላል። መቅደሱ 46 ዓመት ያክል ሄሮድስ በወርቅ፣ ሄሮድስ በጣም የአርክቴክት ባለሙያ፣ ዲዛይን ባለሙያ እንደሆነ ይነገራታል። ያስዋበው ያሳመረው ነው። ስለዚህ በጣም ድምቆ በወርቅ አምሮበት ከፍ ብሎ ደግሞ ተራራ ላይ ስለተሰራ አሳዩት። አየህ ይደንቃል ሲሉት ምን አላቸው? ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ያልፋል ሁሉ። ስለዚህ ይሄ መታወቅ አለበት። እንደ ቤተ ክርስቲያንም እንደ ክርስቲያንም ተዘውትሮ መሰበክ ያለበት ርዕስ ነው። በቤተ ክርስቲያናችን ብዙ ጊዜ በተለይ ጳጉሜ የመጨረሻው እሁድ ሁሌ የሚሰበከው ማቴዎስ 24 ነው። ራሱ ወንጌል ሲወጣ ይሄ የየዓመቱ የሚነበብ በመጽሐፍ ቅዱስ ማነው በቅዳሴ መካከል የሚነበብ ወንጌል አለ። ግጻዌው ሲወጣ ግን ሁሌ እሁድ የመጨረሻው እሁድ ላይ ግን ምንም ቢሆን የሚሰበከው እሁድ ከዋለ የመጨረሻው የሚሰበከው ምጽአት ነው። አያችሁ፣ ወደ አዲስ ዘመን መሸጋገር እንደ ምጽአት ይታሰባል። ይሄንን ልናስተውል ይገባናል ወገኖቼ፣ እንዳንሳብ። ሰይጣን ይዋጋል። ሰይጣን ከሚዋጋቸው ምስጢራት አንዱ ምስጢረ ትንሣኤ ሙታን ነው። ምክንያቱም እንዳታስብ፣ ጌታ ይመጣል ብለህ እንዳትዘጋጅ የሚያደርግ ነው። ስለዚህ ጌታ ተናግሯል። ጌታ እንደሚመጣ የነገረንን የሰጠንን ማስጠንቀቂያ ቸል እንዳንል፣ ምልክቶቹን እንመርምር፣ ዘመኑን እንፈትሽ፣ እንዳንዘናጋ። ለዚህ ነው ጌታ ሲናገር ማቴዎስ 24 ላይ ምን አለ? በጣም የሚሰማ ጆሮ ያለው ይስማ፣ ይስማ። ስለዚህ አድምጥ። ሰይጣን ገና ነው ሊል ይችላል። ዙሪያችን ስንመለከተው የሚያልፍ የማይመስል ይችላል። ግን ለነገሩ ኢየሱስ ክርስቶስ ከሰጠን ምልክት ያልተፈጸመ ምን አለ? አንድ ብቻ ነው ያልተፈጸመው፣ የቀረው የመጨረሻው፣ እሱም የአመፅ ሰው የሚገለጥበት የመጨረሻው ጊዜ ነው። በተረፈ ሁሉ ተፈጽሟል። በነገራችን ላይ የኢየሱስ መምጣት ማለት ምንድን ነው? እሱ ወደዚህ መምጣት ብቻም እኮ አይደለም። እኔም ከተጠራሁ፣ አንተም ከተጠራህ፣ አንቺም ከተጠራሽ፣ እናንተም ከተጠራችሁ ያ ምጽአት ነው። ለምን? ከሞትን በኋላ ዘላለማዊ ነገራችንን ለማስተካከል ሌላ እድል የለም፣ የለም። ዕብራውያን 9:27 እኮ ይላል ለሰው አንድ ጊዜ ሞት ከዚያ በኋላ ፍርድ ነው። ስለዚህ ምጽአት ሲባል በደመናት ጌታ በክብር ለስሙ ክብርና በመላእክት የመለከት ድምፅ ታጅቦ ይመጣበትን ሰማይና ምድር የሚያልፉበትን እንዳትጠብቅ፣ ያንተ መጠራት ያንቺ መጠራት እሱ ምጽአት ነው። ያ ምክንያቱም በዛ ጊዜ ፊቱን እንቀርባለን እናያለን። ወይ እኛ እንሄዳለን ወይ እርሱ ይመጣል። ስለዚህ ምጽአት ነው። ያልተፈጸመ ነገር የለም። ንቃ ንቃ። አንዳንዴ እንዘናጋለን። ምንድነው ሰውየው እግዚአብሔር ለመነው አሉ። ለመነው፣ እባክህ ሞትን ስትልከው ሳልዘጋጅ እንዳይመጣ እባክህ ሞት ሲቀርብ ንገረኝ ብሎ እግዚአብሔርን ለመነው አሉ። እሺ እነግርሃለሁ አለ። ሞትን በቃ ስትመጣ ንገረው ተባለ። ሰውየው ስራውን በቃ ንግዱን ያጧጥፋል፣ ረሳው። አንድ ቀን ጠዋት ተነስቶ ወደ ስራው ሊሄድ ሲል ሞት መጣ። ለምን መጣህ አለው። ልወስድህ። እንዴ ለእግዚአብሔር ነግሬሃለሁ፣ ስትመጣ ይነግርሃል ተብዬ አልነበረም ወይ አለው አሉ። ታዲያ ወንድምህ አልሞተም አለው ሞት። ጎረቤትህ አልሞተም? በቃ ተነግሮሃል ብሎ ወሰደው ይባላል። አስተምህሮ ምሳሌነቱ እንድንይዘው ነው። ስለዚህ ምጽአት ያ ነው። ስለዚህ የአንተ መጠሪያ መቼ እንደሆነ አታውቅም። ነገ በኋላ አትበል። ጌታ ኢየሱስ ስለ መምጣቱ ሲናገር እንደ ምሳሌ ያደረገው ኢየሩሳሌምን ነበር። በሉቃስ ወንጌል ምዕራፍ 21 ላይ፣ በሉቃስ ወንጌል ምዕራፍ 21 ከ20 እስከ 21 ላይ ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የዛን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠርም ያሉ ወደ እርሷ አይግቡ ይላል። ስለዚህ ኢየሩሳሌም መከበቧ ይሄ ምልክት ነው አለ እና ተጠንቀቁ። አሁን እንደው ምን አላቸው? ይሄ የምነግራችሁ ነገር እስኪፈጸም ይሄ ትውልድ አያልፍም አለ። በምሳሌነቱ የኢየሩሳሌም መከበብ የጌታ መምጣት ምልክት አድርጎ ግን ለእነሱም በቅርብ ይፈጸማል አላቸው። አልመሰላቸው። በ70 ዓመተ ምህረት ጥጦስ የሚባል የሮማ ጄኔራል ኢየሩሳሌምን አጠፋት። ትልቅ ጥፋት፣ ቤተ መቅደሱ ፈረሰ፣ ወደመ። በጣም የሚዘገንን ግፍ የተፈጸመው ደም የሰው ደም ይባላል። በሰው እግር ልክ ጨፍ ጨፍ እያለ እንደሚረገጥ ደም ፈሰሰ። እርግጥ ደሙ በእኛና በልጆቻችን ላይ ይሁን ብለው ስለነበረ ያሉት ሆነባቸው። የሚገርማችሁ ግን ያኔ ስትከበብ ስታዩ ሲል የሚገርመው ክርስቶስን ያመኑ ከ120 ቤተሰብ ከዛ 3000 5000 እያለ የመጣው ህዝብ ስንመለከት ከነሱ በዚያን ዘመን በሕይወት ከነበሩት ክርስቲያኖች በ70 ዓመተ ምህረት በነበረው ከበባ እልቂት አልተጎዱም። ገና ከበባውን ሲያዩ ኢየሩሳሌምን እየለቀቁ ወጡ። እንደውም ታሪክ search ማድረግ እንችላለን፣ መፈለግ እንችላለን። እነሱ በልባቸው ያኖሩት ሰዎች ወጥተው ኢየሩሳሌም ለቀው ወጥተው በዮርዳኖስ ሸለቆ በምትገኝ ፔላ ወደምትባል ከተማ ቆርቆሮ እዛ ኖሩ ነው የሚለው ታሪክ ላይ አስቀምጦልናል። አመለጡ። ዛሬስ መካከለኛው ምስራቅ የሚፈጸመው ጉዳይ ወደ አእምሯችን ልንወስደው ይገባል። ሰይጣን ትልቁ ክፉ ጥበቡ ማዘናጋት ነው። ማዘናጋት ነው። አትዘናጉ። ኦሪት ዘጸአት ላይ፣ ኦሪት ዘጸአት ምዕራፍ 9 ላይ ያው እግዚአብሔር ሕዝቤን አልለቅም ስላለ ፈርዖንን በብዙ መቅሰፍት እንደመታው እናያለን። አንደኛው መቅሰፍት ምዕራፍ 9 ላይ ከቁጥር 18 ጀምሮ ስንመለከት አንደኛው መቅሰፍት ምን ብሏቸው ነበረ? እንትን እልካለሁ፣ መቅሰፍት ይላካል፣ በውጪ እህሉንም ከብቶቹንም እረኞቹንም ይመታ እግዚአብሔር መቅሰፍት እልካለሁ አለ። ምን ይላል? የእግዚአብሔርን ቃል የፈራ ይላል። የፈራ ይሆናል ብሎ ያሰበ ከብቶቹንም እረኞቹንም ወደ ቤቶቹ አሸሸ ይልና የእግዚአብሔርን ቃል ግን ያላሰበ፣ ይህን ምን ያመጣዋል ብሎ ያላሰበ ግን ከብቶቹን በሜዳ ተወ፣ ከብቶቻቸውም ባሮቻቸውም አለቁ።
አእምሮ መያዝ እኮ ነው። ሙሴ የተናገረው ከዚህ ቀደም አልተፈጸመም። ውሃው ይቅርታ፣ ውሃው ደም ሲሆን አልሆነም። ቅማል ሲያመጣ አልመጣም። አሃ ብሎ መገመት ነበረባቸው፣ ግን ደነዘዙ። ወገኖቼ እየሆነ ያለውን ነገር እንዳናይ ያደነዘዘን መጋረጃ በኢየሱስ ክርስቶስ ስም ይነሳልን። ግብፃውያን የሆኑት ነው። በቃ እያዩት እኮ ነው። ልብ ድንድን አለ። እግዚአብሔር እስራኤልን እንኳን ከግብፅ ምድር ሲያወጣ እስከ ሞተ በኩር ድረስ 10 ተአምር መቅሰፍት ታይቷል። ግን እያዩ ልባቸው ደነደነ። ወገኖቼ እግዚአብሔር ሲናገራችሁ አሃ ብላችሁ ደንግጣችሁ ወዲያው action ተግባራዊ ነገር ካልፈጸማችሁ አደጋ ነው። ስለዚህ ትለማመዱታላችሁ። እግዚአብሔር ከዛ ይሰውረን። ትልቁ ተስፋችን ከመዳናችን ቀጥሎ ትልቁ ተስፋችን ይሄ ነው። እዚህ በቲቶ ምዕራፍ 2 ላይ፣ ቲቶ ምዕራፍ 2 ከቁጥር 11 እስከ 14 ላይ እንዲህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን ይልና፣ ጸጋው ድነናል ማለት ነው። ከዳን በኋላ ዓለምን ክደን ይልና የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔር በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡንም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። አያችሁ፣ ከመዳን ቀጥሎ ታላቁና የተባረከው ተስፋችን የክርስቶስ ምን መሆን መምጣት ነው። ተዘጋጅታችኋል? ምናልባት አዎ፣ በአሁኑ ዘመን ይህን ጉዳይ መናገር ሰይጣንም በአንዳንድ ክፉ ሰባኪያን ወይም ደግሞ የእግዚአብሔር አገልጋይ ነኝ ተብዬዎች ይሄን አይ ይሄ ጌታ ኢየሱስ ይመጣል፣ ንስሐ ግቡ፣ እንደዚህ ማለት ህዝብን ከቤተ ክርስቲያን ያርቃል፣ ህዝቡ የሚያስፈልገው የሚያነቃቃው ነገር ነው ተብሎ ያው ተይዘናል። የሚያነቃቃን ነገር ብቻ ነው። ታገኛለህ፣ ትወጣለህ፣ ትገባለህ፣ አፈስከው ጨበጥከው ነው እንጂ ክርስቶስ ይመጣል የሚለውን ድምፅ ለመስማት ዝግጁ ነን? ዝግጁ ነን? ፊሊክስ በሐዋርያት ሥራ ምዕራፍ 25 ላይ ነው ስለ ጳውሎስ ሲናገረው ምን አለ? ስለ ጽድቅ፣ ራስን ስለ መግዛት፣ ስለመጣው ፍርድ ሲነግረው ፈራ እና በቃ በቃ አለ። በቃ ይሄ ነው የሚያስፈልግ እኮ፣ ከባድ እኮ አይደለም ክርስትና። ጽድቅ፣ በጽድቅ መኖር፣ እውነተኝነት ማለት ጽድቅ ማለት ኢየሱስ ጽድቃችን ነው፣ መዳናችን ፈጽሞናል። ከዛ በኋላ ግን በጽድቅ መኖር፣ እውነተኝነትን ይዞት መኖር፣ ራስን መግዛት፣ የኃጢአት ሁሉ ምንጭ አንዱ ራስን መግዛት አለመቻል ነው። ራስን መግዛት፣ ከዛስ የሚመጣ ፍርድ አለ፣ ማወቅ አለብን። ዛሬ የምታደርጋት፣ ዛሬ የምትናገራት፣ ዛሬ የምታስቢው፣ ዛሬ የምንሰማው ነገር በሙሉ ነገ። ለዚህ እኮ ነው ሰባኪው መጽሐፍ መክብብ ላይ ምን አለ? እንደፈለግክ ሆነህ ኑር አለ። ደስ ይበልህ፣ ችግር የለውም አለ። ነገር ግን እግዚአብሔር ሁሉንም ወደ ፍርድ እንደሚያመጣው ይህን ግን እወቅ ይላል። እወቅ። እዚህ ወገኖቼ ይህ ያስፈልጋል። በማቴዎስ ወንጌል ምዕራፍ 25 ላይ የምናውቀው ታሪክ አለ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ስለ 10ሩ ቆነጃጅት ነው። አምስቱ ሰነፎች፣ አምስቱ ልባሞች። ወገኖች እጠይቃችኋለሁ፣ ከሰነፎቹ ወገን ናችሁ? ከልባሞቹ ወገን ናችሁ? አንድ ናቸው። አንድ ክርስቲያኖች ናቸው። በቃ ሁለቱም የሚጠብቁት አንድ ሙሽራ፣ ሁለቱም ያሉበት በአንድ ቦታ። የለያቸው ምንድን ነው? አጠባበቃቸው። አምስቱ ለማንኛውም የሚመጣው ነገር አይታወቅም ብለው መጠባበቂያ ዘይት ይዘዋል። አምስቱ ግን አልያዙም። ግን ሲጠይቁ ሁሉም አዎ ሙሽራ ይመጣል እንጠብቃለን ነበር የሚሉት። ኋላ ሙሽራው እኮ ሌሊት ላይ መጣ፣ ሰው እንቅልፍ እንቅልፍ ሲለው ከዛ ሙሽራው መጣ የሚል ውካታ ሲሰማ እኛ ሰነፎቹ እና ብለው ሲለኩሱ ሻማቸውን መቅረዛቸውን ዘይት የለውም። እነኛ ግን ቢያልቅባቸው ከማሰሯቸው ቀዱ፣ ቀጠሉ። አበድሩን አሏቸው፣ እባካችሁ ስጡን አሏቸው። አይቻልም። በሰው ጽድቅ አይዳንማ። በራስ ጽድቅ ክርስቶስ በሰራልህ ስራና በእግዚአብሔር ሐሳብ በመኖር እንጂ በሌላው አይደለም። ዛሬ ጸሎትም ሌላ ሰው እንዲጸልይ እንፈልጋለን። ለዚህ እኮ ነው ቁሳቁስ የበዛው። አምልኮታችን ከክርስቶስ ጋር የተያዘ ሳይሆን ከቁሳቁስ ጋር የተያዘ ነው። የሚሰጠን ውሃ፣ የሚሰጠን ዘይት፣ የሚሰጠን እምነት የምንለው ነገር የሆነ ነገር ይዘን ከቁሳቁስ ጋር ነው። ሰው ነው አንተ ኑሮ። ሌሎች ነገሮች እግዚአብሔር እንደ ምንድን ስሙ point of connection ይላሉ። በቃ እንደሆነ መንገድ እግዚአብሔር ሊሰራበት ይችላል እንጂ በቀጥታ ልትገናኝ የሚገባው ከኢየሱስ ጋር ነው። ጨርቁን ነክታ እኮ ብትድንም ልጄ ሆይ እምነትሽ አድኖሻል ነው ያላት። ስለዚህ ክርስቶስን የማየት ጉዳይ የሆነ ነገር ላይ መጣበቅ እንፈልጋለን። ዘይት አበድሩኝ እንላለን። አንተ እምነት የለህም፣ በከብሌ እምነት፣ በነብዩ እምነት፣ በአባ እምነት፣ በምናምን አይሆንም፣ አይቻልም። ይሉና ፈልግ የራስህን ነገር ኑር። አንዱ ስለ አንዱ አይጸልይም እያልኳ ግን የራስህን ኑር። ሊገዙ ሲሄዱ በሩ ተዘጋ። መጥተው በር አንኳኩ። ምን አላቸው? ሰው ምናልባት ቢጠይቅ አዎ አሁን እኮ እዚህ ነበሩ እኮ ከቀን ጀምሮ እኮ እዚህ እኮ ሲጠብቁ ነበረ፣ ዘይታቸው እኮ አልቆባቸው ነው ምናምን። ጌታ ግን ምን አለ? አላውቃችሁም ያላቸው። እግዚአብሔር ይሰውረን። አላውቃችሁም። ዘመናት አገልግለን፣ ዓመታት ሰብከን፣ ለብዙ ዘመናት ዘምረን አላውቃችሁም መባል ተዘጋ። አላውቃችሁም አላቸው። ወደ ውጭ ተጣሉ። ለዚህ ነው ምን አለ መልሶ አለ ጌታ እውነት እላችኋለሁ አላውቃችሁም ካላቸው በኋላ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ንቁ። የክርስትና ሕይወት የንቃት፣ የዝግጁነት፣ የትጋትና የውጊያ የጽናትም ነው። መዘናጋት መቆም የሚባል ነገር የለም። አዎ የሆነ ቦታ ላይ መቆም ብዙ ጊዜ አይ ጌታ ኢየሱስ ክርስቶስ አድኖኛል፣ እሱ እንደሚመጣ አውቃለሁ፣ የሆነ ግን በሆነ ጉዳይ ብለን ግን ክርስትናውንም አገልግሎቱንም ቤተክርስቲያን መሄዱንም አቁሜያለሁ ግን አለሁ የምትሉ ሰዎች ካላችሁ እየወደቃችሁ ነው። በክርስትና ሕይወት ውስጥ አንድ ቦታ መቆም የሚባል ነገር የለም። ወደኋላ መሄድ ነው ያለው፣ ወይ ወደፊት መሄድ ነው እንጂ መቆም የለም። ለምሳሌ አውቶማቲክ መኪናዎች ላይ ምን እንደሚባለው parking የሚባል አለ። ሲቆሙ parking ላይ ያቆማሉ። ወደኋላ ሲሆን reverse ይላል፣ R ወደሚል ያመጡታል። ሲሄዱ ደግሞ ወደፊት drive ነው። ስለዚህ D አለ፣ P አለ፣ R አለ። Drive አለ መንዳት፣ ፓርክ መቆም አለ፣ reverse ወደኋላ አለ። በክርስትና ግን drive እና reverse ነው ያለው፣ ፓርክ የለም። ቆምክ ማለት reverse አድርገሃል፣ ወደኋላ እየሄድክ ነው። ስለዚህ ሁሌ ክርስቶስን በመፈለግ ወደ እግዚአብሔር በመጠጋት የሚፈጸም ነው። ወገኖች ኢየሱስ ክርስቶስ ይመጣል። ይህን ልብ አድርግ። በቃ ለዚህ እኮ ነው ጌታ እንኳን ሲመጣ ማቴዎስ ወንጌል ምዕራፍ 1 ምዕራፍ 2 ምን ብሎ መንግስት ሰማይ ቀርባለች፣ የእግዚአብሔር መንግስት ቀርባለች፣ ቀርባለች። ድሮ ቀርባለች ከተባለ አሁን እንዴት ነው የምንባል? ለምሳሌ ራእይም ሲናገር ዘመኑ ቀርቧል አለ። ራእይ የተጻፈው ወደ 90 ዓመተ ምህረት አካባቢ ነው። ዛሬም ግን እነሱ ዘመኑ ቀርቧል ካሉ ለእኛ ምን ያክል ቀርቧል? ይሄን አስብ። መዳናችሁን እንዳውቃችሁ ኢየሱስ እንደሚመጣ እንድታውቁ። ፈርተን አይደለም፣ አንፈራም፣ አንፈራም። መምጣቱ ለእኛ ደስታችን ነው። ጠይቃችኋለሁ፣ ክርስቶስ ይመጣላችኋል ወይስ ይመጣባችኋል? እንደሚመጣልን ካወቅን እንደ ቅዱሳን እንደ ቀደሙት ቅዱሳን ማራናታ ጌታ ኢየሱስ ቶሎና ነው። መድረኮች ላይ ወገን ጠይቃችኋለሁ፣ ቤተ ክርስቲያኖች ላይ የምትካፈሉበት ቦታ የክርስቶስ መምጣት የማይነገር ከሆነ፣ ጽድቅ የማይነገር ከሆነ፣ ራስን መግዛት የማይነገር ከሆነ አምልጡ፣ ሽሹ። ሰይጣን ያዘጋጀላችሁ ወጥመድ ውስጥ ናችሁ ያላችሁት። እግዚአብሔር ጸጋውን ያብዛልን። ቀጣዩን በሚቀጥለው ጊዜ ይዘን እንቀርባለን። በእግዚአብሔር ጸጋ እግዚአብሔር ይህን የሰማነው በልቦናችን እንድናሳደር ይርዳን። መልእክቱን ሌሎች share ማድረግ፣ subscribe ማድረግ እንዳትረሱ። እግዚአብሔር ሁላችንን የሚባርክ። ሰላም ሁኑልኝ።